እርግጠኛ ነኝ እነዚህ በሙሉ አይለዩኝም የሚለው እወደዋለሁ አይደለም፣ ወዶኛል ነው። መወደዱ ላይ ተያይዘናል። እኔና እግዚአብሔር አይደለም ይዞኛል። በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ሊለየኝ እንደማይችል ተረድቻለሁ። ያላፋኝ ይሆናል እንጂ ሊለየኝ እንደማይችል ገብቶኛል። እንደው እግዚአብሔር ግን አይገርምም? ከማትወጋ አለው ተወግተህ ብትችል ይሻለኛል። አሁን ሊያሰቃየው ፈልጎ ሳይሆን አብሮት እንዲኖር ፈልጎ ነው። ስትኖር walk ስታደርግ ኢየሱስ አብሮ እንዳለ እንዲገባ፣ ይሄኛውም አያጠፋኝም፣ ይሄኛውም አይለየኝም፣ በወደደኝ በእርሱ ከአሸናፊዎች የ church ድምፅ ነው እንበልጣለን ይላል። ኢየሱስ መስቀል ላይ ሲያጣጥር አባቴ ምን ነው ተውከኝ እያለ አንድያ ልጁ ሲያጣጥር አብ ዝም ያለው እኔን አይቶ ነው። ሁሉ ነገር ልክ ሲሆን ቁጥሩ አይደለም። ህይወት ድክም ነው የሚለ መከራ የ life balance ነው። Natural ነው መታበይ። Humble መሆን ነው spiritual። ብትታበይ ልክ ነህ፣ ሰው ነህ። Humble ከሆንክስ መንፈሳዊ ሆነሃል። ምክንያቱም ትዕቢተኛን ሰይጣን አይደለም እግዚአብሔር ነው የሚቃወመው። ሰይጣንማ ጎሽ ጎሽ ነው የሚለው። የ artificial የሆነው facial የሆነው ነገር አይደለም፣ የውስጡ genuine እንድትሆኑ ይሄ በውስጥ ሰውነታችሁ በመንፈሱ እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲያድር። በእኔ ቦታ መስቀል ላይ እስከ መሞት ወዶኛል፣ ሕይወት ሰጥቶኛል፣ ለዘለዓለም ከእኔ ጋር ኑር ብሎኛል። ይሄ ብቃት ነው ለኛ። ይህን ሁሉ ሲቃይ ያየ ሰው ቆሞ ሲያወራ ከክርስቶስ ፍቅር ይዞኛል። የጳውሎስ መተማመን ተወድጃለሁ። ምን አይነት ፍቅር ነው የተገለጠው? ጳውሎስ በብዙ ደብዳቤዎቹ ላይ ለነበሩት አብያተ ክርስቲያናት ይጸልያል፣ ለቅዱሳን ሁሉ ይጸልያል። ከጸለያቸው ጸሎቶች መካከል አንዱ በዚህ በኤፌሶን ምዕራፍ 3 ላይ የቀረበ ጸሎት ነው። ጳውሎስ ወደ ኤፌሶን ከተማ ሲገባ 12 ሰዎችን አገኘው ነው ያለው እና እነዛን 12 ሰዎች ሲያገኛቸው የጠየቃቸው መንፈስ ቅዱስን ተቀበላችሁን የሚል ጥያቄ ጠየቃቸው። እንግዲህ ሰውን ደጅ ካገኘ ነው የምንጠይቀው ጌታን ተቀብለሃል ነው የምንለው። Church ካገኘ ነው የምንጠይቀው መንፈስ ቅዱስን ተቀብለሃል። የመለሱለት መልስ እንኳን ልንቀበለው መኖሩን እንኳን አናውቅም ነው አይደል? በጣም ከባድ መልስ ነው። ማን ነው መንፈስ ቅዱስ? ምንድን ነው የሚያደርገው? ይህንን ጥያቄ መልሰው ለጳውሎስ ሲጠይቁት ጳውሎስ ቁጭ አድርጎ አይደለም ያስተማራቸው። እንደዚህ 12ቱም ላይ መጀመሪያ እጁን ጫነ ነው የሚለው። ምክንያቱም መንፈስ ቅዱስ ደጅ ሆኖ ማስረዳት ከባድ ነው። ውስጥ ይግባና ብንማማርን በቀላሉ ይገባችኋል አለ እና ያለ መንፈስ ቅዱስ ስለማይሆን 12ቱም ላይ እጅ ጫነ። ሁሉም መንፈስ ቅዱስን ተቀበሉ። ለመቀበላቸው ምልክት የሚሆኑ በልዩ ቋንቋ ተናገሩ። ከመካከላቸው ደግሞ አንዳንዶቹ ትንቢትን ተናገሩ ይላል። ይሄ የመጀመሪያ የዚች ቤተ ክርስቲያን የመተከሉ የመጀመሪያ ልምምዳቸው ነው። መንፈስ ቅዱስን ተቀበለች ቤተ ክርስቲያኒቱ እና ጳውሎስ ድፍን 3 ዓመት ነው የተቀመጠው። 2 ዓመት ከ3 ሳምንቱ ግን ትምህርት ነበር። በጣም solid የሆነ ትምህርት ነው። በየዕለቱ እያገኘ ያስተምራቸው ነበር የሚል ቃል አለ። ምናልባትም በጳውሎስ አራት ሐዋርያዊ ጉዞዎች ውስጥ የኤፌሶንን ያክል ረጅም ዕድሜውን፣ ጉልበቱን፣ እውቀቱን፣ አቅሙን የጨረሰ ቦታ የለም። ከተተከለችም ከጸናችም በኋላ እንዲሁ ትቷት አልሄደም። ለሚያምነው እውነተኛ መንፈሳዊ ልጁ ለነበረው ለጢሞቴዎስ ነው። እሱን ነው በቤተ ክርስቲያኒቱ ላይ እረኛ አርጎ ሾሞ ጳውሎስ ወደሚቀጥሉ አገልግሎቶች ሄደ። በኋላ ላይ ከጥቂት ዓመታት በኋላ እቺን ቤተ ክርስቲያንና ከተማዋን አገልግሎታቸውን እያሰበ ጳውሎስ ይህንን ደብዳቤ ለቤተ ክርስቲያኒቱ 60 ዓመተ ምህረት ላይ ሮም እስረኛ በነበረበት ወቅት ይህን ደብዳቤ ጽፈዋል። ስለዚህ ደብዳቤ የተጻፈው 60 ዓመተ ምህረት አካባቢ ነው እና ከጳውሎስ የእስር ቤት ደብዳቤዎች መካከል ከአምስት ስድስት የሚሆኑ ጽፏል። ከእነሱ መካከል አንዱ የኤፌሶን ደብዳቤ ነው እና በጣም ጠንካራ ደብዳቤ ነው። እጅግ በጣም ጥልቅ የሆነ ትምህርት ያለበት ደብዳቤ ነው። ከሌሎቹ የሚለየው ሁለት ጸሎት የተጻፈበት ደብዳቤ ነው፣ ወይንም ጳውሎስ ደጋግሞ የጸለየበት ደብዳቤ ነው እና አንዱ ጸሎት ነው። በዚህም ምክንያት አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። አይሁዳውያን ቆመው ነው የሚጸልዩት። በጣም የተለየ ነገር ካላቸው ነው የሚንበረከኩት። ጳውሎስ በዚህ ምክንያት አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። እናንተ በክርስቶስ ኢየሱስ ያለውን በክብር ባለጠጋ የሆነውን የእግዚአብሔር ምስጢር እንድታውቁ በመካከላችሁ አለሁ። በዚህ ምክንያት እጸልያለሁ። እምለምነው የምጠይቀው ነገር እጅግ በጣም ሰፊ ስለሆነ የምንበረከከው እሱ ፊት ነው። ምንም ነገር ተለምኖ የማይታጣበት ነው። በጣም ጸሎት የሚያስፈልገው ሰዓት ነው ጳውሎስ። ይሄ ሰዓት እስር ቤት ነው። ለዛውም የሮም እስር ቤት ነው። እጅግ ጸሎት ያስፈልገዋል ከእስር ቤት እንዲወጣ። ጳውሎስ እንደዚህ ይላል፣ እጸልያለሁ። ለማ? ለእናንተ። ኤፌሶን ከተማ በጣም celebrate city ናት። ኤፌሶን በጣም ዘመናዊ ከተማ ናት። ኤፌሶን ህዝቧም ከነበረው society መካከል እጅግ በጣም በኑሮ የተሻለ ነው።
ከሮም ቀጥሎ ሁለተኛ የመንግስት መቀመጫ ከተማ ነች። በጣም ጥሩ ጥሩ ስራ እየሰራ ለሚኖረው ህዝብ እስረኛው ይጸልያል። Chain እጁ ላይ ያለ፣ እግሩ ተይዟል፣ እስር ቤት ነው ያለው። ለእናንተ እኔ እጸልያለሁ፣ ጸልዩልኝ ይላል ምዕራፍ 6 ላይ። የሚጸልዩለት ግን እንዲፈታ ሳይሆን አንደበቴን ስከፍት የምናገረው እንዲሰጠኝ ነው። ከዚህ በኋላ ጳውሎስ ሄዶ አፉ የሚከፈተው የት ነው? ፍርድ ቤት። አሁን ወጥቼ church መጥቼ እሰብካለሁ አይደለም የሚለው፣ court ላይ ልቆም ስለሆነ እዛ ስቆም የምሰብከውን እንዲሰጠኝ። ሰዎቹ የተለየ ነው አይደል መነካታቸው። በውስጥ ሰውነታችሁ በመንፈስ እንድትጠነክሩ ስርና መሰረታችሁ በፍቅር የጸና እንዲሆን ጸሎቱን እዩት። እሱ እስር ቤት ነው ያለው፣ እነሱ ደጅ ነው ያሉት። ለእሱ ነው መጸለይ ያለበት። እንደ ባለ አይምሮ በጣም ጥልቅ መንፈሳዊ ሰው ስለሆነ ተንበርክኳል። እስር ቤት ውስጥ ለመንበርከክ አይመችም። እግር ብረት አለውና እግር ብረቱን እንደምንም አስተካክሎ፣ ሰንሰለቱን እንደምንም አንፏቆ፣ ቁስሉን ሲነካው እንዳያመው አድርጎ ይንበረከካል። እና በውስጥ ሰውነታችሁ በመንፈሱ በኃይል እንድትጠነክሩ፣ ከላይ ያለው ነገራችሁ እንዲያምር አይደለም የሚላቸው፣ የ artificial የሆነው facial የሆነው ነገር አይደለም፣ የውስጡ genuine እንድትሆኑ፣ ይሄ በውስጥ ሰውነታችሁ በመንፈሱ እንድትጠነክሩ፣ ክርስቶስ በልባችሁ በእምነት እንዲያድር፣ እየመጣ visit እንዲያደርግ ሳይሆን permanently እንዲኖር፣ ስትኖር walk ስታደርግ ኢየሱስ አብሮ እንዳለ እንዲገባ። አለ እኮ ግን አይረሳም። ብዙ ጊዜ እኮ ሰው እኮ ይረሳዋል። ከክርስቶስ ፍቅር የሚለየን ማን ነው? ጥያቄ ነው። ችግር ነው ወይስ ሲቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ይህም ስላንተ ቀኑን ሙሉ ከሞት ጋር እንጋፈጣለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። ቁጥር 37 ምንም አይለየንም ይልና ይዘረዝራል። በዚህ ሁሉ በወደደን በእርሱ ከአሸናፊዎች ምን ማለት ነው? እየዘረዘርኳቸው ያሉት ጉዳዮች champions ናቸው። ችግር ብዙ ሰው አንበርክኮ ያውቃል። ሲቃይ፣ ስደት፣ ራቁትነት፣ ሰይፍ፣ ሞት በጣም ብዙ ሰው አንበርክኳል። ምን ማለት ነው? ሰው የሚያምነውን ነገር ከነዚህ ውስጥ ለአንዱ ብሎ ሊቀይረው ይችላል። ጳውሎስ እርግጠኛ ነኝ እነዚህ በሙሉ አይለዩኝም የሚለው እወደዋለሁ አይደለም፣ ወዶኛል ነው። መወደዱ ላይ ተያይዘናል። እኔና እግዚአብሔር አይደለም ይዞኛል። ቀጥሎ እንደዚህ ይላል፣ ከአሸናፊዎች ይህን ተረድቻለሁ፣ ሞትም ይሁን ሕይወት፣ መላእክትም ይሁኑ አጋንንት፣ ያለውም ይሁን የሚመጣው። ምን ማለት ነው? እስካሁን የደረስንበት አለ። ምናልባት እኛ discovery ያላረግነው ከዚህ በኋላ ደግሞ የሚደረግ ምን ያህል በክርስቶስ ፍቅር ላይ ያለው መተማመን፣ ያለው መከራ፣ ስደት፣ ችግር፣ ሞት፣ ሕይወት፣ መላእክት፣ አጋንንት ብቻ ሳይሆን የሚመጣው ሌላም ካለ ብሎ ለእኛ ክፍት አደረገው። አሁን አንዳንዱ እኛ የሚገጥመን challenge ጳውሎስ አልገጠመውም ይሆናል። የእኔ ይበልጣል ማለት አንችልም። የሚመጣው የሚላለው ጥቅሱ ከክርስቶስ ፍቅር ምንም አይለየንም። ማንኛውም ኃይል ይልና ከፍታም ይሁን ጥልቀት ወይም የትኛውም ፍጥረት በጌታችን ኢየሱስ ክርስቶስ ካለ ከእግዚአብሔር ፍቅር ሊለየን አይችልም። እንትን ነው አይደል? Statement ነው። ከክርስቶስ ፍቅር ምንም አይለየንም ብሎ ጳውሎስ ያላለፈበትን ወይንም ያልገጠመውን ብቻ አይደለም የዘረዘረው። ስደት፣ ሲቃይ፣ መከራ አንድ ደብዳቤ ሁለተኛ ቆሮንቶስ ላይ ብቻ 55 መከራ አልፏል። ሁለተኛ ቆሮንቶስ እንደው ልንገራችሁ እንዴ ብሎ እኮ የተናገረው ነው። ላስታውስ ቢልማ ለዛውም እኮ 193 ግርፋት አንድ ብሎ ቆጥሮ ነው። ይህን ሁሉ ሲቃይ ያየ ሰው ቆሞ ሲያወራ ከክርስቶስ ፍቅር ይዞኛል። የጳውሎስ መተማመን ተወድጃለሁ። ምን አይነት ፍቅር ነው የተገለጠው? ለብዙ ሰው የ33 ዓመት ተኩል አይሁዳዊ ወጣት መስቀል ላይ የተንጠለጠለ ነው የሚመስለው። ጳውሎስ የተገለጠው ፍቅር ይላል። እነዚህም በሙሉ ይዘረዝራቸውና በወደደን በእርሱ ማለት ምን ማለት to the midst ማለት ነው አይደል? ሁሉንም ስኬትና መከራ አይደለም ይዘረዝረው። በአንድ ጎራ እኮ ስኬት ነው። ምን አይነት የፈሰሰ ፍቅር፣ ምን አይነት መረዳት ነው? ምን አይነት ብርሃን ነው? በእንደዚህ አይነት የህይወት ሲቃይ መካከል ጸንተን የምንቆመው ተወደን ነው ይላል። አሁን ይሄ ሰውዬ ከፍታም ቢሆን ሲል ብዙ ከፍታ እንደ ሰው በመንፈሳዊ ደረጃ ካየነው ምናልባት ይሄ ሰውዬ የደረሰበት ጋር ለመድረስ ልንጸልይ እንችላለን። ግን ሶስተኛ ሰማይ የምላቸው አሁን ማንም ሰው ሄጄ መጣሁ የሚለው አይነት አይደለም አይደል? የጳውሎስ የመገለጥ ብዛት ይለዋል። ደግሞ የደረሰበት መገለጥ ህይወቱን affect አድርጎታል። ይገለጥልኝ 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 ብለን እንጸልያለን። ጥሩ ነው ይገለጥልን። ግን ተገለጠልኝ ቀጥሎስ መውጊያ ሰጠኝ ነው የሚለው። እንዳያስታበኝ መውጊያ ሰጠኝ፣ ኃይሉ እንዲገለጥብኝ ያለ መጠን ደግሞ በድካሜ ተመካው። በጣም humble አደረገው መሄዱ፣ ሩቅ ማየቱ በጣም ጥልቅ አወረደው። ከሰው መሃል አወጣው። መረሳት ፈለገ። መተው አማረው። ታውቃለህ፣ እና ሶስተኛ ሰማይ triple dimension access አድርጎ የእግዚአብሔር መኖሪያ ገነት ገባዋል። ፍጹም ሐሴት ያለበት ቦታ ገባዋል። እና ሰው እማያየውን አየዋል። አይታይም አለ፣ እኔ አየዋል። ሊሰማ አይገባም አይቻልም፣ እኔ ሰማው አለ። በጣም የተለየ ነገር ነው አይደለ? እግዚአብሔር እያደረገለት የነበረው። አሁን አንደኛ ቆሮንቶስ ላይ የመልአክ ልሳን ብናገር እኮ ያለው እኮ ገምቶ አይደለም፣ ሰምቶ መጥቶ ሄዶ ሰምቶ መጣና ብናገር ራሱ አለ። አሁን መገለጡ humble ስላደረገው ነው ፍቅር ከሌለኝ ያለው እንጂ ነገሩ እኮ ያስታብያል። ሊታበይ ሞክሯል። By the way መውጊያ የሰጠው እኮ ለዛ ነው። Natural ነው መታበይ። Humble መሆን ነው spiritual። ብትታበይ ልክ ነህ፣ ሰው ነህ። Humble ከሆንክስ መንፈሳዊ ሆነሃል። መውጊያ አስቀመጠልኝ አለ። ለመንኩ አለ። ለማየት ያልጸለየ ሰውዬ አይቶ ሲመጣ ለመውጊያው መጸለይ ጀመረ። እባክህ አንሳ፣ አላነሳም አለው። ለምን አለው። የደረስክበት መገለጥ ያስታብያል። በመገለጥ ብዛት እንዳልታበይ እኮ ነው ያለው። ምን ማለት ነው? የደረሰበት መገለጥ ሊያስታብየው እንደሚችል እግዜር አምኖበታል። እግዚአብሔር አምኖበት ነው የሰጠው። አይ ትታበያለህ አለው። እዚህ ደርሶ የመጣ የለም። የመጀመሪያ ነው፣ ያስታብያል። ስለዚህ humble ሆነህ እንድትኖር ያሳየው ነገር ከኔ እንዳይለይህ አለው። ምክንያቱም ትዕቢተኛን ሰይጣን አይደለም እግዚአብሔር ነው የሚቃወመው። ሰይጣንማ ጎሽ ጎሽ ነው የሚለው፣ ትዕቢተኛውን እግዚአብሔር ነው የሚቃወመው። ስለዚህ ተመልሶ ከኔ ጋር ያጣላል እና humble የሚያደርግ ነገር ልስጥህ አለው። እንዴት ትችላለህ ሲለው በቂ ጸጋ እሰጥሃለሁ እና ሲወጋ እንድትችለው የሚያደርግ ጸጋ እሰጥሃለሁ። እንደው እግዚአብሔር ግን አይገርምም? ከማትወጋ አለው ተወግተህ ብትችል ይሻለኛል። አሁን ሊያሰቃየው ፈልጎ ሳይሆን አብሮት እንዲኖር ፈልጎ ነው። አለማሳየትም አልፈለገም፣ እንዲያይለት ፈልጓል። ካየ በኋላ ደግሞ ታቢዮ እንዳይጠፋበት ፈልጓል። ስለዚህ አሳየውና መውጊያ ሰጥቶ ጸጋ ጨመረለት። እንዲህ ነው እኮ የሚያኖረን። እንዲህ balance እየሰራ ነው 70 ዓመት ምንም የኖርን ሳይመስለን የሚያልቀው እንጂ የጸለይከው በሙሉ ቢሰጥ እኮ አትኖርም። ህይወት ስልችት ነው የሚልህ። Challenge መከራ የ life balance ነው። ሁሉ ነገር ልክ ሲሆን እኮ ጥሩ አይደለም። ህይወት ድክም ነው የሚልህ። Scratch ሲኖረው እሱን ለማስተካከል ትጸልያለህ፣ ትጾማለህ፣ ታለቅሳለህ። አንዳንዱን ጸሎት እኮ ለአንተ ለልጅ ይልሃል። ከዛ ለልጅ ልጅ ብሎ አንተ ለምነህ ለልጅ ልጅ ልጅ አራተኛ ትውልድ ያየዋል ይላል። አብርሃም የለመነውን እኛ አይደል የወሰድነው? ሩቅ አይቶ እኛን እኮ ያገኘ ነው። ከ2000 ዓመት በኋላ የሚመለስ ጸሎት እኮ ነው የጸለየው። መከራ የህይወት balance ነው። እንደዛ ባይሆን ማንም ሰው አይኖርም አይደል? የተወሰነ ይመልሳል፣ የተወሰነውን ይዟል። የተመለሰውን ይዘን እያመሰገንን ለሚቀጥለው ደግሞ እንመጣለን። ከዛ እሷንም ትንሽ ይመልስና ደግሞ ሌላ ደግሞ ይዛል እንሄዳለን። በኋላ ላይ ግን የሆነ ደረጃ ላይ እንደርሳለን፣ ቢያድነኝም ባያድነኝም። እና ጳውሎስ በእንደነዚህ አይነት መከራውን በጣም ከባድ ነው የዘረዘረው። ከፍታ ብሎ የሚዘረዝረው በሰው ደረጃ በቀላሉ access አይደረግም ከፍታው። በእነዚህ ሁለት ትልልቅ extreme ኦች መካከል በክርስቶስ ፍቅር ነው የምኖረው ይላል። ይሄኛውም አያጠፋኝም፣ ይሄኛውም አይለየኝም። በወደደኝ በእርሱ ከአሸናፊዎች የ church ድምፅ ነው እንበልጣለን ይላል። በኋላ መጨረሻ ላይ የሚዘጋው ጳውሎስ ይህንን ሲናገር በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር ሊለየኝ እንደማይችል ተረድቻለሁ። አይለየኝም ብቻ አይደለም ያለው። አሁን ድርቅ ብዬ አይለየኝም እያልኩ ነው አይደለም የሚለው፣ ገባኛል። ያላፋኝ ይሆናል እንጂ ሊለየኝ እንደማይችል ገብቶኛል። Life እንደምታውቁት process ነው፣ ሂደት ነው። በጣም ups and downs አለው። ሁሌ ከፍታ ላይ ላትሆኑ ትችላላችሁ። የሆነ ጊዜ ደግሞ ሊወርድ ይችላል። ከዛ እንደገና ትነሳላችሁ። የሚደክም ይኖራል። በየትኛውም የህይወት መንገዴ ውስጥ አለ በክርስቶስ ኢየሱስ ካለው ከእግዚአብሔር ፍቅር ይሄ ሁሉ ሊለየኝ አይችልም። መላእክትና አጋንንት አይደለም፣ ልዩ ፍጥረት ገና invent ያላረግነው ነገር ማለት ነው። ገና የሚመጣ ካለ ለመጨረሻው ዘመን ተብሎ የታቀደ ካለ ከክርስቶስ ፍቅር ሊለየን ከዚህ ሁሉ የተወደድንበት ይበልጣል። በመስቀል ላይ የተገለጠው ፍቅር ይበልጣል። በጣም ከፍ ብትሉ ከአብ ቀኝ በላይ ከፍ አትሉም። በጣም ብትወርዱ ከሲኦል በታች አትወርዱም። ኢየሱስ ጥግና ጥጉን ነው በፍቅር የነካው። መሀል ላይ ነው ያላችሁ። በጣም ብወጣ ከአብ ቀኝ በላይ አልወጣም። ተሰቃየው ብለህ እሱ የወረደው ድረስ አልወርድም። መሀል ላይ ናችሁ። ፍቅሩ እዛ ጥግና እዛ ጥግ ነው። የትም ብትሄዱ ዓለምን የጠቀለለ ፍቅር ነው። ምንም ያህል ዘመን ብትሰቃዩ ለዘላለም የወደደ እርዝማኔው ማንም ከዚህ ፍቅር ውጪ ሊወድቅ አይችልም። ምንም አይነት የህይወት ምስቅልቅል ውስጥ ልትሆኑ ትችላላችሁ። ተወዳችኋል። እግዚአብሔር በክርስቶስ ኢየሱስ የገለጠው ፍቅር ወደር የለውም። ማንም እንደዚህ ሊወደኝ አይችልም። የወደደኝ የለም፣ ሊወደኝ የሚችል አይመጣም። የመጨረሻውን ወዶኛል። ከዚህ ፍቅር ደግሞ ሊለየኝ የሚችል የለም። ስለዚህ security ያችን መወደዳችን። እውነተኛ ፍቅር ፍርሃትን አውጥቶ ይጥላል። እንደሚወድ ከገባ እንደማይጥልህ ታውቃለህ። እንደምትወደኝ አውቃለሁ። ምን ያህል እንደሆነ አስረዳኝ ብዬ ጸለይኩ። እሱ ሲገባ የሆነ ቀን መንገድ ላይ ሀሳብ ቀይሮ ትቶኝ ይሄድ ይሆን? አትፈራውም። ልደክም እችላለሁ፣ ይወደኛል፣ ያነሳኛል። ልወድቅበት እችላለሁ፣ ብድግ ያደርገኛል። አንድያ ልጁን መስቀል ላይ እስኪከፍል ከወደደኝ፣ ኢየሱስ መስቀል ላይ ሲያጣጥር አባቴ ምን ነው ተውከኝ እያለ አንድያ ልጁ ሲያጣጥር አብ ዝም ያለው እኔን አይቶ ነው። ያን ያህል ይወደኛል ማለት ነው። እግዚአብሔር ይህንን ፍቅር እንደገና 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 ያፍስስብን። በእግዚአብሔር ቤት የሚያኖረኝ ይሄ ነው። ጳውሎስ የሚኖረው በዚህ ነው። ይተጋል፣ ይጾማል፣ ይጸልያል፣ በጣም fight ያደርጋል። መኖሪያዬ ነው ግን አይልም።
እምኖረው ስለወደደኝ ነው። ትጋቱ ከመውደድ የመነጨ። ለምትወዱት ሰው እናንተ ምንም አታረጉም እንዴ? ለምትወዱት ሰው እኮ የሆነ ነገር ስታደርጉ ውለታ እየዋላችሁለት አይደለም። እንደሚወደኝ ከገባኝ ምንም ባረግለት ያንሰዋል። ተንበርክኬ ረጅም ሰዓት ብጸልይ ውለታ እየዋልኩለት አይደለም፣ ስለሚወደኝ ነው። ህብረት እያረኩ ነው። የሆነ ነገር ብተው ሲለኝ ብተውለት ስለሚወደኝ ነው። ማንም አይውደዳችሁ፣ እሱ ወዷችኋል። መስቀል ላይ ስለ ኃጢአቴ እስኪሞት ድረስ ወዶኛል። ለዘለዓለም ከኔ ጋር ኑር ብሎኛል። ይሄ ብቃት ነው ለኛ። ክርስቶስ ወዶኛል። ቀና ብለን በዚህ ቤት እንኖራለን። ክብር ለኢየሱስ ብቻ ይሁን።